ጤና ይስጥልን ተመልካቾች፣ እንደምን አላችሁ? የማህበረ ቅዱሳን ቴሌቪዥን ከምስራቅ ጎጃም ሀገረ ስብከት ወደ ቅዱስ ሲኖዶስ ጥያቄዎችን ይዘው የመጡ እንግዶችን አስተናግዷል። እንግዲህ ጥያቄዎችን ይዘው ነው የመጡት። ለምን መጡ? ምን ምላሽ አገኙ? አብረን ከነሱ ጋር እየተወያየን ቆይታ እናደርጋለን። እንደሚታወቀው የማህበረ ቅዱሳን ቴሌቪዥን ተደጋጋሚ በተለይ ደግሞ ከቅባት እምነት አራማጆች ጋር ተያይዞ ሀገረ ስብከቱ ላይ እየተፈጠሩ ያሉ ችግሮችን እየተከታተለ ወደ ተመልካች እያደረሰ ይገኛል። እንግዲህ ከዚህ ጋር የተያያዘ ጥያቄ ያላቸው አካላት ናቸው ወደ ቅዱስ ሲኖዶስ መጥተው በዚህ አጋጣሚ የማህበረ ቅዱሳን ቴሌቪዥን አግኝቶ እያናገራቸው ያለው። ስለዚህ አብራችሁን ቆይታ አድርጉ። በእነዚህ ዙሪያ እየተነጋገርን አብረን ቆይታ እናደርጋለን። አመሰግናለሁ እንግዶቻችን። እንደው መጀመሪያ ተዋውቀን ብንጀምር መልካም ነው። ማን ልበል? ከየት ነው የመጡት? ከእርስዎ ልጀምር።
ስሜ መላከ ፀሐይ ቆሞስ አባ ኪዳነ ማርያም እባላለሁ። የመጣሁት ከምስራቅ ጎጃም ሀገረ ስብከት ከጎዛምን ወረዳ ቤተ ክህነት።
ምናልባት ከወረዳ ቤተ ክህነቱ ያለውት የስራ ድርሻ?
ስራ አስኪያጅ፣ የወረዳ ቤተ ክህነቱ ዋና ስራ አስኪያጅ ነኝ።
እሺ።
ስሜ መላከ ጽዮን ቆሞስ አባ ላይ ከማርያም ገብረ ሕይወት እባላለሁኝ። የመጣሁኝ ከመንበረ ጵጵስና ከተማ ወረዳ ቤተ ክህነት ጽሕፈት ቤት ነው። የደብረ ማርቆስ ያው መንበረ ጵጵስና እዚያ ስለሆነ የስራ ድርሻዬ የእገዳ ደብዳቤ እስከሚደርሰኝ ድረስ የደብረ ማርቆስ ከተማ ወረዳ ቤተ ክህነት የካህናት አገልግሎት ክፍል ኃላፊ ሆኜ ነው ሰራ የነበረ።
ሊቀ ሕሩያን ባህረ ጥበብ አያሌው እባላለሁኝ። የመጣሁት ከምስራቅ ጎጃም ሀገረ ስብከት ጽሕፈት ቤት ነው። የስራ ድርሻዬ የማገጃ ደብዳቤ እስከተሰጠኝ ድረስ የስብከተ ወንጌል ክፍል ኃላፊ ነኝ።
መልካም። ያው ለቴሌቪዥን መርሃ ግብሩ እናንተ ብቻ እዚህ መጣችሁ እንጂ በቁጥር ከ3 በላይ ምናልባትም 5 ከዛም በላይ ሆናችሁ ወደ ቅዱስ ሲኖዶስ ጥያቄዎችን ይዛችሁ እንደመጣችሁ መረጃው አለኝና እንደው ምናልባት እንደ መግቢያ ባነሳው ደስ ይለኛል። ለምን መጣችሁ? የት ነው የሄዳችሁት? እዚህ ድረስ መጣችሁ የሚለውን ነገር በዚህ ጀምረን ቆይታችንን እንጀምራለን።
አመሰግናለሁ። የመጣንበት ትልቁ ምክንያት ቅድም በመግቢያው ላይ እንደገለጽኸው በሀገረ ስብከቱ ሰፊ ሃይማኖታዊ ችግር፣ የመልካም አስተዳደር ችግር፣ የፋይናንስ ችግር በመከሰቱ በዚህ ላይ ምዕመናኑ ተደጋጋሚ ጥያቄ ለሀገረ ስብከቱ ሲያቀርቡ ከቆዩ በኋላ ችግሩ ባለመፈታቱ እየገነነ እስከ ዋናው መስሪያ ቤት፣ እስከ ጠቅላይ ቤተ ክህነት፣ እስከ ቅዱስ ሲኖዶስ ጽሕፈት ቤት ደርሷል። በዚህም ምክንያት ቅዱስ ሲኖዶስ ጉዳዩን በደንብ ያውቃል፣ ጠቅላይ ቤተ ክህነቱን በደንብ ያውቃል። ምንም እንኳ ምላሽ አፋጣኝ መፍትሄ ባይፈለግለትም እና ያንን ችግር ተከትሎ የሀገረ ስብከቱ ሰራተኞችም አዎ በአብዛኛው የወረዳ ቤተ ክህነት ሰራተኞችም በአብዛኛው ከምዕመናን ጋር ሀሳቡን ይቃወማሉ። አሰራሩ ትክክል አይደለም፣ ሃይማኖታዊ ችግር አለ፣ የፋይናንስና የአስተዳደር ችግር አለ እያሉ በሰፊው ያነሳሉ። ያንን ተከትሎ ችግሩ ሲነሳ ከቆየ በኋላ አጣሪ ልዑካን ከአንድ 3 ጊዜ መጥተዋል። በእርግጥ የመጀመሪያዎቹ አጣሪታዎች በደንብ ጉዳዩን አይተው አጣርተው አወያይተው ተመልሰው ሪፖርት አቅርበዋል። ያም ሪፖርት ከመጣ በኋላ ምንም ምላሽ አልተሰጠም። በመካከል ላይ ችግሩን ሲያነሱ የነበሩት ምዕመናን እዚያው በሀገረ ስብከቱ ባለው ችግር መፍትሄ ይምጣ ብለው ተደጋጋሚ ጥያቄ ሲያቀርቡ ያው እንዲታሰሩ ተደርጎ ከታሰሩ በኋላ ሂሳብ መርማሪ ተብሎ ያለው ችግር የፋይናንስ ችግር ስለነበረ ሂሳብ መርማሪ ከጠቅላይ ቤተ ክህነት ይምጣ ተብሎ ሰዎቹ እንደታሰሩ ከመጡ በኋላ ሂሳብ መርማሪዎቹ ምንም ነገር አንድ ሳይሰሩ ችግር አለበት ተብሎ የተጠረጠረውን መስሪያ ቤት ወይም ደግሞ የታሸገው መስሪያ ቤት በግራይንደር አስቆርጠው ማህተም አስወጥተው ሰራተኛው እንዲታገድ ከማስደረግ ያለፈ ስራ ሳይሰሩ መጥተው ሪፖርት አቅርበዋል። ምንም ችግር እንደሌለ፣ አዎ መልካም ስራ እየተሰራ ነው የሚል ሀሳብ እንዳቀረቡ በጎ ምላሽ ይዘው ለነሱ እንደመጡ ይታወቃል። ለጽሕፈት ቤቱ ግን አደጋ ነው የሆነው። ከዚያ ሲቀጥል ችግሩ አሁንም እየሰፋ በመምጣቱ፣ አሁንም ችግሩ በጣም አሳሳቢ እየሆነ በመምጣቱ የዞን መንግስት ለክልሉ፣ የክልሉ መንግስት ደግሞ ለፌዴራል ሰላም ሚኒስቴር፣ ለቅዱስ ሲኖዶስ፣ ለቅዱስ ፓትርያርኩ ልዩ ጽሕፈት ቤት በአድሬስ አስቸኳይ መፍትሄ ይሰጠው ተብሎ ደብዳቤ በመጻፉ ያንን ታሳቢ አድርጎ ቅዱስ ሲኖዶሱ ልዑክ ልኮ እንዲጣራ ተደርጓል። ያ ከተጣራ በኋላ በነገራችን ላይ የማጣራት ስራው ሲሰራ የሚቃወሙ 75 ሰዎች እንዲገቡ፣ የሚደግፉ ደግሞ 75 ሰዎች እንዲገቡ ተብሎ አጣሪ ልዑካን የፌዴራሉ ተወካዮች፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ልዑካን፣ የክልሉ
መምህራችን ወደ እሱ መጣበታለሁኝ። እኔ አሁን በመጀመሪያ እንድናነሳው የፈለግኩት የመጣችሁበትን ምክንያት ብቻ ብናነሳውና እያንዳንዳችሁን ስለምንሄድባቸው በዝርዝር ወደ ቅዱስ ሲኖዶስ እንድትመጡ ምክንያት የሆነው ነገር ምንድን ነው?
አሁን በአጭር እኛ ዛሬ እዚህ እንድንመጣ የተደረገበት ምክንያት የማጣራት ስራውን ተከትሎ ከተጣራ በኋላ 30 ሰው ታግዷል። ከስራና ከደሞዝ ተሰናብቷል።
ከመጋቢት 10 ቀን በኋላ ማለት
ከመጋቢት 10 ቀን በኋላ ስብሰባ ከተደረገ በኋላ ቀኑን ወደ ኋላ ተመልሰው የካቲት 19 ቀን 6ኛ ወር 2013 እንደተጻፈ አድርገው ግን በ10 ወጪ የተደረገ በ10 ስብሰባ ከተደረገ በኋላ በ13 ወጪ የተደረገ ደብዳቤ ለእያንዳንዳችን የስራ ማሰናበቻ ተሰጥቶናል። ይህንን አስመልክቶ አቤቱታ ለማቅረብ ለዋናው መስሪያ ቤት መጥተናል።
መልካም። ደብዳቤው መቼ ነው? ከእናንተም እገዳ የደረሰበት አለ? ሁለታችሁም ማለት ነው። መቼ ነው እጃችሁ ላይ የደረሰው ደብዳቤው? እንግዲህ በ19 ነው የሚለው፣ እናነበዋለን። እንደው አንድ ሁለት እንትኖችን ለምሳሌ እናነሳለን። ምናልባት እጃችሁ ላይ የደረሰበትን ቀን ማወቅ ከቻለን።
ያው ደብዳቤው የእገዳ ስንብት ነው የሚለው። ደብዳቤው ውሳኔ የተወሰነ የሚለው መጋቢት 19 ነው። የካቲት 19 ይቅርታ። የካቲት 19 ደግሞ የክልሉ ርዕሰ መስተዳደር እርሳቸውን ከዛ ቦታ ላይ እንዲወጡ በጻፈው ደብዳቤ መሰረት የካቲት 16 ከቀኑ 9 ሰዓት ገዳማ እርሳቸው ሾልከው ተነስተው ጓዛቸውን ጠቅልለው ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት መጥተው ተቀምጠው እዛ በሀገሩ ሳይኖሩ የካቲት 19 ቀን በአስተዳደር ጉባኤ እንደታየ ይገልጻል ደብዳቤው። ነገር ግን ለእኛ የደረሰን መጋቢት 13 ቀን ሰኞ ቀን ነው።
መልካም። እንግዲህ አሁን ከአጣሪ ኮሚቴው ወደ ደብረ ማርቆስ መጥቶ ስብሰባ ከመደረጉ በፊት የተባረሩ መምህራን፣ የታገዱ ሊቃውንትን እኔም ቦታው ላይ ስለነበርኩኝ በቁጥር ማንሳት እንችላለን። ወደ ኋላ እናነሳቸዋለን። ምናልባት ግን ከአጣሪ ኮሚቴው ስብሰባ በኋላ የማገጃ ደብዳቤ በየቀኑ የሚጨምር እንደሆነ እኔም ሳይ ነበረና እናንተ ከእጃችሁ ላይ ከደረሰ በኋላም የተሰጣችሁ አካላት አሉ። ምናልባት ግን እስከ መጋቢት 13 ቀን ምን ያክል ሰዎች ከስራቸው ታገዱ? አባታችን።
እሺ፣ ያው የኛ እገዳ ትንሽ ከየካቲት 1 ጀምሮ ነው የሚለው። አሁን በተባለው ልክ ግን አጣሪ ኮሚቴ ከመጣ በኋላ አንድ ላይ መጀመሪያ ከሀገረ ስብከትና ከወረዳ ቤተ ክህነት 11 ሰዎች ታግደዋል፣ ተሰናብተዋል። እንደገና ደግሞ በድጋሚ 6 ሰዎች ተሰናብተዋል። አሁን አጣሪ ኮሚቴ ከመጣ በኋላ ማለት ነው። አሁንም እገዳው እየቀጠለ ነው ያለ፣ በዚህ ሁኔታ ነው ያለ እና ይሄ እየቀጠለ በመምጣቱ ይህንን አቤቱታ ለማቅረብ ነው ወደዚህ ቦታ የመጣን ማለት ነው።
ከአጣሪ ኮሚቴው ከመምጣቱም በፊት እገዳ ተደርጎ ከስራችሁ ተሰናብታችሁ እናንተም ሌሎች ጓደኞቻችሁም ያው ቤተሰብም የተበተነበት ሁኔታ አለና እዛው ሆናችሁ እየታገላችሁ ነበረ። ከአጣሪ ኮሚቴው ስብሰባ ከሰበሰበ በኋላ የክልሉ መንግስትም የዞኑ አካላት ባሉበት ስብሰባው ከተደረገ በኋላ ምናልባት የአጣሪ ኮሚቴ ውሳኔ ነው እየተጠበቀ የነበረውና ብዙ ማገጃዎች መሰጠት ሲጀምሩ ነው ወደ ቅዱስ ሲኖዶስ የመጣችሁ። እንግዲህ እነዚህን ጥያቄዎች አቅርባችኋል። ምናልባት አንድ ሁለቱን ደብዳቤዎች እናነባችኋለን። ግን ቅዱስ ሲኖዶስ መታችሁ ያቀረባችሁት ጥያቄ ምንድን ነው? የተሰጣችሁስ ምላሽ ምንድን ነው የሚመስለው?
አዎ፣ አሁን እንግዲህ ወደ ቅዱስ ሲኖዶስ ከመጣን ጀምሮ ዛሬ ሶስተኛ ቀናችንን ይዘናል። ለሶስት ቀናት ያህል አድረናል። በተከታታይ ያው ብፁዕ አቡነ ያሬድ ጋር ገብተናል። እንዲሁም ሊቀ አእላፍ በላይ ጋር አጣሪ ኮሚቴ የነበሩት ጋር ገብተናል። አፈ መምህር አባ ገብረስላሴ ጋር ገብተናል። ብፁዕ አቡነ ዮሴፍ ጋር እንዲሁም አሁን ዛሬም ደግሞ ልዩ ጽሕፈት ቤት ጋር ገብተን አነጋግረናል። ከነዚህም ባሻገር ግን እነ ብፁዕ አቡነ ኤርምያስን፣ እነ ብፁዕ አቡነ መቃሪዎስን እና እነ ብፁዕ አቡነ ዘከ ሌሎችንም ብፁዓን ሊቃነ ጳጳሳት ችግሩን አጽንኦት ሰጥተው የመጨረሻ እልባት እንዲሰጡልን በማለት የያገኘናቸውን አባቶችን ሁሉ እግራቸው ስር እየወደቅን እያለቀስን ጉዳዩ እጅግ በጣም አሳሳቢ መሆኑን አትኩረት ሰጥተው እንዲያዩልን በመንገር እንግዲህ ዛሬ ሶስተኛ ቀናችን ነው። ይህንን አቤቱታችንን አቅርበናል እና አቤቱታችንን ስናቀርብም የተሰጠን ብፁዕ አቡነ ያሬድም ያው አጣሪዎች ሄደዋል። አጣሪዎች ከሄዱ በኋላ ደግሞ ይሄ የእናንተ እገዳ መደረጉ በጣም አግባብ ያልሆነ ነገር ነው። ይህንንም አያይዘው እንዲያቀርቡላችሁ እናደርጋለን። ይህም ይታይላችኋል። እናንተ በትዕግስት ጠብቁ፣ በትዕግስት ጠብቁ፣ ለቋሚ ሲኖዶስ ይቀርብላችኋል የሚል ምላሽ ነው የተሰጠን። እንግዲህ ያለው ምላሽ አሁን ጥሩ ነገር አለው ብለን እናስባለን።
ከዚህ በፊትም ብዙ አባቶች ሊቃውንት ወደዚህ ቦታ ተመላልሰዋል በዚህ ጉዳይ ምክንያትና ለእነሱም ያው ይታይላችኋል ሳይባሉ አይደለም የተመለሱት፣ ይታይላችኋል፣ መልስ እንሰጣለን፣ እንደዚህ አይነት ነገሮች ነበሩ። ነገር ግን ተብለው የተገባላቸው ቃል ባለመደረጉ፣ እርምጃ ባለመወሰዱ እዚህ ደረጃ ደርሶ አድርጎ ችግሩ ነው እናንተም እንግዲህ ለመምጣት የበቃችሁትና ምናልባት በቀን በቅርብ ጊዜ የሚባል ነገር አልተነሳም። ምክንያቱም አሁን ሊቃውንት የሀገረ ስብከቱ አብዛኛው ሰራተኛ ተባሮ ሜዳ ላይ ነው ያለው እና ምናልባት አስቸኳይ በዚህ ቀን በቅርብ ቀን የሚል ነገር ካለ የምትነግሩኝ ነገር ካለ ብዬ ነው እዚህን ጥያቄ ማንሳት የወደድኩት።
ጥሩ ነው። በመሰረቱ ምስራቅ ጎጃም ብፁዕ አቡነ ማርቆስ በጥቅምቱ ሲኖዶስ በድጋሜ ወደ ምስራቅ ጎጃም ተመድበው ከመጡበት ጥቅምት 27 ለ28 አጥቢያ ጀምሮ ከዚያ ዕለት ጀምሮ የተፈናቀሉት ሊቃውንት፣ የተሰደዱት አባቶች፣ የተባረሩት መነኮሳት ቁጥር ስፍር የላቸውም። እንደው ለመጥቀስ ያህል ብሞክር ከአሁን ቀደም ገዳመ ሔዋን ዋሻው ቅዱስ ሚካኤል የሚባል በርዕሰ ከተማችን ውስጥ ታላቅ ቦታ አለ። እዛ ቦታ ላይ የነበሩት አስተዳዳሪ ቀደም 2014 ላይ እንደመጡ አባረው በአየር ላይ ለቀቋቸው። ተነስተው ወደ ሀረር ሄደው ከብፁዕ አቡነ አብርሃም ላይ ተጠልለው ቆዩ። ገዳሙ ሕዝቡ ይወዳቸው ስለነበረ ብፁዕ አቡነ ማርቆስ በነበረው ርግርግ ተነስተው ሀገሩን ለቀው ወደ ኒውዮርክ በሚሄዱበት ሰዓት እነዛን አባት የገዳሙ ሕዝብ ያስተዳድሩት የነበሩ ይመሩት የነበረው ሕዝብ መልሶ አምጥቷቸው እየመሩ ነበረ። እንደገና እርሳቸው ተመልሰው መጡ ሲባል እለቱን ነው ለቀው የሄዱት እነዛ አባት። ከዛ ሰዓት ጀምሮ የተፈናቀሉት መነኮሳት በሀያዎቹ ውስጥ የሚቆጠሩ መነኮሳት፣ መምህራን፣ የአቋቋም፣ የድጓ፣ የመጻሕፍት መምህራን። ምክንያቱም ከአንደበታቸው የሚወጣው ብፁዕ አቡነ ማርቆስ ብዙ ጊዜ ከአንደበታቸው የሚወጣው ቅኔን፣ አቋቋምን፣ ማህሌታዊ የሆነ ነገርን ሁሉ ይንቃሉ፣ ያቃልላሉ። በዚህ ሞራላቸው እየተነካ የተሳደዱት አባቶች በጣም በርካታ ናቸው። ነገር ግን እኛ ከዛሬ ነገ ይሻላል በሚል ያው ይስተካከላሉ በሚል ተቃውሟችንን እያቀረብን ስራውን የማይገባውን ስራ በሰሩ ቁጥር ያንን እየተቃወምን ከፊርማም ነጻ እየወጣን ቆይተናል። ለዚህ ሁሉ መንስኤ የሆኑ እርሳቸውና እርሳቸውን የመሰሉ የእሳቸውን ግብረ አበሮች እሳቸውን መስለው በሃይማኖትም በስነ ምግባርም በማንኛውም ነገር የሚከተሏቸው አሉ። ከዛ ተያይዞ ያው ከታኅሳስ 2 ጀምሮ በጣም እንትኑ እየበረታ ሄደ። መባረሩም ዘረፋውም መፈናቀሉም ሁሉም ነገር እየበረታ ሲሄድ የታኅሳስ 2 ቀን ከ8 በላይ የወረዳ ሊቃነ ካህናትና ሰራተኞች በተገኙበት የከተማው ህብረተሰብ ሁሉም በተገኘበት መልዕልተ አድባር ቅዱስ ማርቆስ ላይ ሰፊ ውይይት የዞኑ ጽሕፈት ቤት ኃላፊ፣ የወረዳው ፖሊስ፣ የዞኑ አቃቤ ሕግ፣ ወረዳ አጠቃላይ ባለስልጣናት ባሉበት ችግሩ አንድ ባንድ ተነስቶ በወቅቱ መድቧቸው የነበሩት ስራ አስኪያጅ መልስ እንዲሰጡ ከመንግስት አካል ጥያቄ ቀርቦላቸው እኔ የማውቀው ነገር የለኝም በማለታቸው ሀገረ ስብከቱ ለዘረፋና ሰራተኛው ለመፈናቀል የተዘጋጀ ስለሆነ ሀገረ ስብከቱ ለስጋት ይዳርጋሉ ተብሎ የሚታሰቡ መስሪያ ቤቶች ታሽገዋል። ይህንን የታሸጉ በህብረተሰቡ ነው። በህብረተሰቡ ኮሚቴ ተመርጦ ታሽገዋል። በተመሳሳይ መንበረ ጵጵስናው ከተማ ወረዳ ቤተ ክህነት እኛ የምንሰራበት ማለት ነው። እንዲሁ የእርሳቸው የትልቅ ወንድማቸው ልጅ ሂሳብ ሹም ሆኖ ይሰራል። አሁን ጸሐፊነቱን ደርበውለታል። ፍጹም ምእመን ነው ፍጹም። ነገር ግን ዲያቆን በሚል ስያሜ ሰጥተው ታሁን ቀደም በነበረው ሰጣ ገባ 20,000 ብር በአንድ ጊዜ ወጥቶ ድጋፍ ተብሎ ብር ወድሞ ስለነበር አሁንም ይከሰታል በማለት ያን ቢሮ አብሮ ታሽጓል። የመዝገብ ቤቱን በተመሳሳይ ከዚያን ጊዜ ጀምሮ እርሳቸውም ህዳር 18 ሌሊት ነው ኮብለው ሀገራቸው ወደው ተቀምጠው እዛ ጳጳስ ፓትርያርክ በተሾሙበት ቦታ ላይ ቁጭ ብለው ነበረ። እስከ ጥር 24 ድረስ በሀገሩ በቦታው ላይ የሉም። ነገር ግን ቢሮው ታሽጎ ሰራተኛውም ውጭ የሚቃወመው ውጭ እየተቃወመ እያለ የእርሳቸው ደጋፊ ደግሞ ውስጥ ላይ ቁጭ ብሎ እያለ ብዙ ውጣ ውረድ እየተካሄደ እያለ ጥር 24 ቀን ሌሊት መጥተው መርጦ ለማርያም በዓል አክብረው ሌሊት መጥተው ገቡ። ከዛን ሰዓት ጀምሮ ደግሞ ያው ጦርነቱ ቀጠለ። ቢሮውም ቅድም በተባለው መሰረት ተሰበረ። 15,000 ብር አንድ በር ፈጅቶ የተገጠመ ቢሮ ነው። ምናልባት አይታችሁት ይሆናል ብለን እናስባለን። G+2 ብፁዕ አቡነ ዮሴፍ እና የነበሩት ስራ አስኪያጅ ያሰሩት ቢሮ ነው። ከደሞዛችን እስከ ጉልበታችን ድረስ መስዋዕት ከፍለን ያሰራ ነው ቢሮ ነው። ነገር ግን አንዷ በር 15,000 ብር ፈጅታ የተሰራውን በር በመገንጠል መረጃ ለማጥፋት መዝገብ ቤቱን ሰብረው አውጥተው ማህተሙን ሁሉ ከዛ በኋላ ያው ተዘጋጀላቸው ደብዳቤ የጻፉ ማብረር ሁለተኛ የጀመሩ ከዛ ጊዜ ጀምሮ ነው እንጂ እሳቸው ከ2004 ጀምሮ ማለት እንችላለን። ከ2004 ጀምሮ የእያንዳንዳችንን ሕይወት ብንዘረዝር በጣም ከባድ አደጋ፣ ከባድ ፈተና፣ ከባድ መፈናቀል፣ ከባድ ስደት ደርሶብናል። በአቡነ ዮሴፍ ጊዜ ነው ተመልሰን ወደ ቦታችን ገብተን የነበረ እንጂ ብፁዕ አቡነ ማርቆስ ምስራቅ ጎጃምን ከረገጡበት ሰዓት ጀምሮ ከሰበሰቡት ካህን ይልቅ የበተኑት ካህን በጣም ሰፊና በርካታ እንደነበረ ይታወቃል ማለት ነው።
የእገዳ ደብዳቤው ላይ የአንዳችሁን ወይ የሁለታችሁን እናየው፣ ምናልባት የሌሎቹን ተጨማሪ ሀሳቦችን እንወስዳለን። የሌሎቹንም ይዘቱ ምንድን ነው? የደብዳቤው ይዘት ምንድን ነው? የሌሎቹንም ይገልጻል ብዬ አስባለሁ። እና ለምሳሌ የእርስዎ ነው እሱ ደብዳቤ?
ይሄ የሊቀ ሕሩያን ባሕረ ነው። ደብዳቤው ይዘቱ አንድ ነው። ምናልባት አሁን ሰኞ ዕለት ምንትን ማክሰኞ ዕለት እኛ ወደዚህ ከመጣን በኋላ ለአራት ሴቶችና ለሁለት ምእመናን፣ ምክንያቱም ለገንዘብ ያዡ ለንብረት ክፍሉ የተሰጣቸው ደብዳቤ ትንሽ ቀየር ይላል እንጂ የሁላችንም አንድ አይነት ነው። ስለዚህ ይህንን ደብዳቤ ማንበብ እፈልጋለሁ። ያው ቁጥር አለ 176/3829/3 ይላል። ቀን 19/6/2013 ነው የሚለው። ለሊቀ ሕሩያን ባሕረ ጥበብ አያሌው የምስራቅ ጎጃም ሀገረ ስብከት ስብከተ ወንጌል ክፍል ኃላፊ ይላል። ባሉበት ጉዳዩ ከስራ የተሰናበቱ መሆኑን ስለማሳወቅ ነው የሚለው። ከላይ በርዕሱ ለመግለጽ እንደተሞከረው እርስዎ የተሰጠዎትን ታላቅ መንፈሳዊ ኃላፊነት ወደ ጎን በመተው ይላል። አንደኛ፣ ያለምንም ምክንያት የቤተ ክርስቲያኗን ተቋማዊ መዋቅር ለመናድ ከሚንቀሳቀሱ ሕገወጥ አካላት ጋር በመሆን ጽሕፈት ቤቱን በማሸገዎ። ሁለት፣ ቤተ ክርስቲያኗ ከምታገኘው ማንኛውም ገቢ ላይ በቃለ ዓዋዲው ሕግና መመሪያ መሰረት 20% ለሀገረ ስብከቱና ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ድርሻ እንዳይከፈል አድማ እየፈጠሩ በመሆኑ። ሶስት፣ ሰላማዊ ለሆነው ሕዝበ ክርስቲያን ከእውነት የራቀ የሐሰት ወሬ በመንዛት ሕዝበ ክርስቲያኑን ለእርስ በርስ ሁከትና ብጥብጥ እንዲነሳሳ በማድረጎ። አራት፣ የቅዱስ ሲኖዶስ ውሳኔና መመሪያ በመጣስና ቀኖና ቤተ ክርስቲያንን ባለመቀበሎ። አምስት፣ የቤተ ክርስቲያኗን ሕግና መመሪያ በመጣስ ከቤተ ክርስቲያኗ ውጭ የሆነ መዋቅር ለመፍጠር በሀገረ ስብከቱም ሆነ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ያልተፈቀደለት ሕገወጥ ስብሰባ በማካሄድ ራስዎን በራስዎ ጸሐፊ ነኝ ብለው በመምረጥዎና ሕገወጥ የባንክ አካውንት በመክፈት የቤተ ክርስቲያኗን ገንዘብ በሕገወጥ መንገድ ለመመዝበር ሙከራ ያደረጉ በመሆኑ፣ ሕገወጥ ግለሰቦችን በመሰብሰብና ስድስተኛ ማለት ነው፣ በመሰብሰብና አድማ በመፍጠር የሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከቱ ስር በሚገኙ ወረዳዎችና አብያተ ክርስቲያናት በመዘዋወር ትምህርተ ወንጌልና ቃለ ምዕዳን እንዳይሰጡ ሁከትና ብጥብጥ እንዲፈጠር በማድረግዎ፣ ጉባኤዎች በማድረግ ጉባኤዎች እንዳይካሄዱ በማድረግዎ። ሰባት፣ በፍትሐ ብሔር ቁጥር 398 እና 399 በተሰጣት ሕጋዊ መብት መሰረት በሕገ ቤተ ክርስቲያንና በቃለ ዓዋዲው መመሪያ እየተመራች ያለችውን ቤተ ክርስቲያን መዋቅሯ እንዲፈርስ ሕገወጥ እንቅስቃሴ እያደረጉና በጽሕፈት ቤቱ ላይ አደጋ ለማድረስ ተደጋጋሚ ሙከራ እያደረጉ በመሆኑ ተደጋጋሚ ምክርና ተግሳጽ ቢሰጦ ከሕገወጥ ተግባሮ ሊመለሱ ባለመቻሎ በቀን 19/06/2013 ዓ.ም በዋለው የሀገረ ስብከቱ አስተዳደር ጉባኤ ከስራና ከደሞዝ እንዲታገዱ ተወስኗል። ስለዚህ እርስዎ የቃለ ዓዋዲውን መመሪያ አንቀጽ 60 ቁጥር 2 በፊደል ለ እንዲሁም በሰራተኞች አስተዳደር ደንብ አንቀጽ 11 ተራ ቁጥር 4 የተገለጸውን ከፍተኛ የዲሲፕሊን ግድፈት በመፈጸሞ እና በቤተ ክርስቲያኗ ሁከትና ብጥብጥ ለመፍጠር ከፍተኛ እንቅስቃሴ እያደረጉ በመሆኑ በቃለ ዓዋዲው አንቀጽ 63 ቁጥር 1 በሚደነግገው መሰረት መመሪያ እና በሀገረ ስብከቱ አስተዳደር ጉባኤ ውሳኔ መሰረት እርስዎ ከየካቲት 19 2013 ዓ.ም ጀምሮ ከስራና ከደሞዝ የተሰናበቱ መሆኑን እናስታውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለሀገረ ስብከቱ አስተዳደር ክፍል፣ ለሀገረ ስብከቱ ሂሳብና በጀት ክፍል፣ ቁጥጥር አገልግሎት ክፍል ደብረ ማርቆስ።
እንግዲህ ይህ ደብዳቤ ወጪ የተደረገው የካቲት 13 19 ተብሎ ነው። እጃችሁ ላይ የደረሰው ደግሞ መጋቢት 13። እኔ ምንድን ነው እዚህ ላይ የምረዳው ቦታውም ላይ ስለነበርኩ ስጠይቅ ስለነበረ የታገዱ የተባረሩ ሰዎችን የእሳቸውን እንቅስቃሴ የማይደግፍ በሙሉ እንደዚህ ተብሎ ይጻፍለታል ነው። እንግዲህ ለእርስዎ የተጻፈ ደብዳቤ ነው ይሄ። እዚህ ያለው ነገር እርስዎን አይገልጽም ነው። የሌሎችም በተመሳሳይ እንደዚህ አይነት ነገር ነው። ግን የእሳቸውን እንቅስቃሴ የማይደግፍ ሁሉ በእንደዚህ መንገድ ከስራው ይባረራል። እንደዚህ አይነት ነገር ነው ያለው። ስለዚህ ከደብዳቤውም አንጻር የሚጨምሩትም ሀሳብ ካለ መጨመር ይችላሉ።
አመሰግናለሁኝ። እንግዲህ ደብዳቤውን እንደሰማችሁት ነው። ቀድመህ እንደተናገርኸው ብፁዕ አቡነ ማርቆስን በሀሳብም በሁሉም ነገር የማይደግፍ ሰው ካለ ወረቀት ላይ የማይጻፍና እሳቸው የማይፈርሙበት ደብዳቤ የለም። የሚደግፍ ከሆነ ደግሞ ከዚህ የበለጠ የማሞካሻ ሀሳብ ተጨማምሮ ተደግፎ ከደሞዝ ጋር ተፈርሞ ይሰጠዋል። አሁን እዚህ ከተቀመጡት ከተራ ቁጥር 1 እስከ 7 ድረስ የኔን ባህሪ፣ የኔን አሰራር፣ የኔን የቤተ ክርስቲያን ልጅነት አይገልጽም ከተባለ ሁሉ አንድም እውነት እዚህ ወረቀት ላይ አልተቀመጠም። የሚገርመውም ይህንን አንብበው ይህንን አይተው እውነት ነው ሐሰት ነው ብለው አጣርተው አለመፈረማቸው በራሱ የእርሳቸውን የመልካም አባትነትና የጠባቂነት የእረኝነት ስራቸውን የዘነጉ መሆኑን ነው የሚያሳየው። አንድ ሰው የምፈርምበት ደብዳቤ ምንድን ነው? የሰውየውን ባህሪ ይገልጣል አይገልጥም? ከምን አንጻር ነው እንዲህ ተብሎ የተጻፈ ብሎ እማያይ ባለስልጣን ካለ ሕዝብ ገዳይ ነው የሚባለው ይሄ። እና ለምሳሌ ቀኖና ቤተ ክርስቲያንን ጥሰዋል የሚል ሰምታችኋል ቁጭ ብላችሁ። ቀኖና ቤተ ክርስቲያንን ለማስጠበቅ አባታችን ወይም ብፁዕ አቡነ ማርቆስ የሚሰሩ ከሆነ ቀኖና ቤተ ክርስቲያን የተጣሰ በባህረ ወይስ ደግሞ ፓትርያርክ ሆኖ በተሾመ ወይስ ደግሞ ሊቀ ጳጳስ ነኝ ብሎ ራሱን በሾመ አካል ምን የቀኖና ቤተ ክርስቲያን ጠባቂ አባት ከሆኑ ፓትርያርክ ነኝ ብሎ እሳቸውን ሲገዳደር፣ ሊቀ ጳጳስ ነኝ ብሎ የእሳቸውን ስልጣን ሲቀማ ብጣሽ ወረቀት ያላበረሩለት ምን ሆነው ነው? ሆን ተብሎ እርሳቸውን የማይደግፍ አካል ካለ የማሳደድ ስራቸውን ስለሚሰሩ እንጂ እኔ ሊቀ ኅሩያን ባሕረ ጥበብ ቤተ ክርስቲያኗን የማከብር የማስከብር ቀኖና ቤተ ክርስቲያንን ጠብቄ ስርዓቷን እንዳይፋለስ ሌት ተቀን የምሰራ የወንጌል መምህር ነኝ። እሳቸው እንዳሉት አይደለም። ተደጋጋሚ ምክርና ተግሳጽ ቢሰጣቸውም ሊመጡ አንድም ቀንም አልጠየቁንም። እሳቸው ከጎንቻ ተመልሰው መንበረ ጵጵስናው ሌሊት 7 ሰዓት ላይ እንደ ሽፍታ ገቡ። ከዚያ በኋላ እኛ እንዳንገባ በዘበኛ ነው በደብዳቤ ያገዱ። እንኳን አስቀርበው ልጆች ብለው ሊጠይቁን ማለት ነው። እንደተናገሩት አባቶች ደብረ ማርቆስ ምስራቅ ጎጃም ሀገረ ስብከት ላይ እየተሰራ ያለው ስራ ቤተ ክርስቲያንን የመናድ ስርዓቷን የመጣስ ቀኖኗን ሁሉ የማፈራረስ ስራ እንጂ ቤተ ክርስቲያን እንድትከበር እንድትጠበቅ እየተሰራ ያለ ስራ ምንም ፈጽሞ የለም። ለምሳሌ ሰዎቹ በብፁዕ አቡነ ዮሴፍ ጊዜ ስልጣነ ክህነቱን ጥሎ አዎ በፖሊስ እጅ ተፈንጅ ተይዞ ስልጣነ ክህነቱን ብፁዕ አቡነ ዮሴፍ አንስተው በደብዳቤ አዎ ያገዱትን ሰው አንስተው ባርክ ብለው ማለት ቀኖና ቤተ ክርስቲያን መጠበቅ ነው? ስርዓተ ቤተ ክርስቲያን ማስጠበቅ ነው? የብፁዕ አባታችን ስራ ይሄ ነው። ይልቁንስ እውነት ቤተ ክርስቲያኗን ለመጠበቅ ከተዘጋጁ እንዲህ እንዲህ አይነት ስራ ሲሰራ ትክክል አይደለም ብሎ ማረምና ማስተካከል ይጠበቅ ነበር እንጂ እነዚህን የመሳሰሉ አይናማ የቤተ ክርስቲያን አባቶችና ሊቃውንት ማሳደድ፣ በረሃብ አለንጋ እንዲገረፉ ማድረግ ተገቢ አልነበረም። በእሳቸው የሚታየው ይሄ ነው።
እንደው ወደ ስብሰባው መለስ ብንል ወደኋላ ተመልሰን የተወሰነ ነገር ብትነግሩኝ ደስ ይለኛል። ለምሳሌ መጋቢት 10 2013 ዓመተ ምህረት አጣሪ ኮሚቴ ወደ ቦታው ተልኮ ከመንግስት አካላትም ከዞኑ ከክልልም የመጡ አካላት ባሉበት ስብሰባ ነበረ። ምናልባት ነበሩ አባታችን? ምን ይመስል ነበረ? ምን ምን ሀሳብ ተነሳ? እሳቸውስ ምን ተጠይቀው ምን መለሱ እዛ ስብሰባ ላይ?
መልካም። አዎ እንግዲህ አጣሪ ኮሚቴዎች በተላኩበት ዕለት የክልልና የዞን የስራ ኃላፊዎች ታላላቅ የስራ ኃላፊዎችም አብረው ተገኝተው ነበረ። በዚህም ላይ ከዚህ ተቃዋሚ ብፁዕ አቡነ ማርቆስን ሃይማኖታዊና አስተዳደራዊ ፋይናንሳዊ ችግር አድርሰዋል ብሎ ከሚቃወመው ቡድን 75 ሰው፣ እንደገና ደግሞ ብፁዕ አቡነ ማርቆስ ትክክለኛ ናቸው ብለው በሳቸው ጎን ደግሞ ከተሰለፉት ወገን 75 ሰው ተመርጦ እንዲገባ ተደርጓል። በመጀመሪያ እኩል 75 75 ሰው select ተደርጎ ተመርጦ እንዲገባ ተደርጓል። ከዚያ ውጭ ግን ብዙ ሕዝብ ይህንን በመስማቱ አጣሪ ኮሚቴዎች መጥተዋል ሲባል ከአጠቃላይ ከ18ቱም ወረዳዎች ብፁዕ አቡነ ማርቆስን ለመቃወም በምስራቅ ጎጃም ላይ እየተፈጠረ ያለውን ችግር ለማንጸባረቅ ማንም ሳይነግረው ይህንን በመስማት ተሰብስቦ ነበር። የሆነ ሆኖ ግን የተሰበሰበው ሰው ሁሉ መግባት ስለሌለበት ከኛ ጎንና ከዚያኛው ጎን 75 75 ሰው ተመርጦ ገብቷል። ከገባን በኋላ እያንዳንዳችን የስራ ዘርፋችንን የመጣንበትን ወረዳ ተጠይቀን በስብሰባው ላይ ያው ስብሰባው በጸሎት ከተከፈተ በኋላ የእያንዳንዱ አስተያየቱን ሰጥቷል። በአጠቃላይ ማለት ነው። እንግዲህ በእኛ ጎን የተነሱት በርካታ ብዙ ችግሮች ተነስተዋል። አሁን ቅድም ስንናገረው እንደነበር ብፁዕ አቡነ ማርቆስ ከመጡ ከ2004 ጀምሮ በጣም ይሄ ምንም እንኳን ለረጅም ጊዜ የቆየ የቅባት እምነት የሚባለው ቢኖርም ግን ብፁዕነታቸው ብፁዕ አቡነ ማርቆስ ከመጡ በኋላ ግን እጅግ በጣም ተባብሶ እንደቀጠለ በሰፊው ተነስቷል። ያም በዚህ በመቀጠሉ ብፁዕ አቡነ ማርቆስ ላይ 13 እና ከዚያ በላይ ጊዜ ወደ ቅዱስ ሲኖዶስ ማህበረ ምዕመናንና ማህበረ ካህናት እየተመላለሱ በተቃውሞ ብፁዕ አቡነ ማርቆስ እንደተነሱ ተነስቷል። ከዚያ በኋላ ደግሞ ከ2 ዓመት በኋላ ያለምንም ምክንያቱ ባልታወቀ ሁኔታ ከዚህ በፊት በተቃውሞ የተነሱ አባት ድንጋይ ሁሉ ተወርውሮ ማለት ነው። ድንጋይ ሁሉ የ18ቱ ወረዳ ስራ አስኪያጆችና ጸሐፊያን፣ የአጥቢያ አስተዳዳሪዎች፣ ጸሐፊያን በተገኙ፣ የሰንበት ትምህርት ቤት አባላት በተገኙበት እጅግ በጣም እሳቸውን በመቃወም ድንጋይ ሁሉ ተወርውሮ በትልቅ ተቃውሞ እንደተነሱ እየታወቀ ከ2 ዓመት በኋላ ደግሞ ብፁዕ አቡነ ማርቆስ ወደዚያ ቦታ ለምን ቅዱስ ሲኖዶስ ሊመድባቸው እንደቻለ ይህንን አንስተናል። ከዚያም ባሻገር እሳቸው ከመጡ በኋላ ደግሞ ከጥቅምት 28 ጀምሮ የተሰሩትን ስራ አንድ ባንድ በሙሉ እሳቸው ከመጡ በኋላ የመጡበት ዓላማ ዋና ዓላማ ቅዱስ ሲኖዶስም ወደዚያ ሊልካቸው እና ሊመድባቸው በድጋሜ ሊመድባቸው የቻለ ሁለት ራሳቸውን ፓትርያርክና ሊቀ ጳጳስ ብለው በሾሙ ከቀኖና ቤተ ክርስቲያን ውጭ የሆኑ ግለሰቦች እንዳሉና ብፁዕ አቡነ ማርቆስ ያንን አስተካክላለሁ በማለት ወደዚያ እንደተመደቡ፣ ከዚያ በኋላ ግን እንኳን ሊያስተካክሉ ይቅርና የመጡበትንና የተመደቡበትን ዓላማ ወደ ጎን በመተው እዚያ ውስጥ ሌላ በፋይናንስ ሌላ የተለያየ ችግሮችን በመፍጠር፣ ለምሳሌ በጣም 300 ሜትር በማትሞላ አጥር በሚል 1.8 ሚሊዮን ገንዘብ ያለ ጨረታ እንዲወጣ በማድረግ፣ እንደገና ደግሞ ወደ 812 ከምናምን ሺህ የሚሆን ደግሞ እንዲሁ ደግሞ ያም በገንዘብ ያዦች የነበረ ያንንም አምጣ ብለው ያም ሳይሆን እንደቀረ፣ ከዚያ በኋላ ደግሞ እንደመጡ በ17 ቀን 18 ሰራተኛ ያለ አግባብ እድገት፣ ዝውውር እንዲሁም ያለምንም ምክንያት ከስራ ማባረር ደብዳቤዎችን እንዳበረሩ፣ በዚህም ምክንያት ማህበረ ምዕመናንና ማህበረ ካህናት ይህማ ከሆነ የመጡበትን ዓላማ ወደ ጎን በመተው ይህንን የሚያደርጉ ከሆነ ነገ የባሰ ችግር ከመፈጠሩ በፊት በፋይናንስም ችግር እንዳይፈጠር በአስተዳደራዊም ስራ ችግር እንዳይፈጠር በማለት ማህበረ ካህናትና ማህበረ ምዕመናን ተሰብስበው የራሳቸውን ኮሚቴ መርጠው ሀገረ ስብከቱ እንዲታሸግ ማድረጋቸው፣ ከዚያ በኋላ ብፁዕ አቡነ ማርቆስ ወደ ተወለዱበት ጎንቻ ጉንዶወይን በምትባል ከተማ ላይ ቁጭ ብለው በተለይ ደብረ ወርቅ ላይ ጉንዶወይን ላይ መርጦ ለማርያም ላይ እና ቆይ ላይ ስብሰባ በመሰብሰብ ጎጃም ተጠመቅ ተብለሃል እያሉ እንደ ተቃዋሚ እንደ ፓርቲ ቅስቀሳ በማድረግና ህዝቡን በመከፋፈል ሌላ ችግር እየፈጠሩ በመምጣታቸው፣ ከዚህም አልፎ እሳቸው ባሉበት እሳቸው አንድ ቤተ ክርስቲያን ሲሄዱ እዚያው አካባቢ እኒህ የተሾሙ ጳጳስና ፓትርያርክ የሚባሉ ግለሰቦች ቅዱስ ሲኖዶስ ቀኖና ጥሰዋል ያላቸው ግለሰቦች ክህነት በመስጠት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ተዋሕዶ የምትለዋን እያጠፉ የኢትዮጵያ ኦርቶዶክስ ተዋሕዶ በማለት እንዲህ እንዲህ አይነት ስራ እየሰሩ ቤተክርስቲያን እየባረኩ እሳቸው ባሉበት ማለት ነው። ይህንንም እያዩ ዝም ማለታቸው፣ ምንም አይነት አንድም ደብዳቤ ባለመጻፋቸው ይህንን በደል በሃይማኖቱና በፋይናንሱ በአስተዳደሩ ችግር እንደፈጠሩ ከኛ ጎን ያለው ሰው ብዙ አንጸባርቆ ተናግሯል። እንደገና ደግሞ ዘመድ አዝማድን ከአንድ ቤተሰብ 4 3 4 3 እየተደረገ የእህት ልጅ የወንድም ልጅ በዝርዝር ቀርቦ እንደውም ጥያቄ ገጽ በገጽ ተጠይቆ ሀገረ ስብከቱ የሀገረ ስብከቱ ስራ አስኪያጅ ሲጠየቁ እኔ እንግዳ ነኝ ሁለት ሰዎችን ብቻ ነው የማውቅ ብለው በመካዳቸው፣ እንዲሁም የሀገረ ስብከቱ ዋና ጸሐፊ እኔ እንደውም የማውቀው የለኝም ብሎ ሙሉ በሙሉ በመካዱ፣ ከመንግስትም ከክልልም የመጡ የክልል ባለስልጣናት እጅግ በጣም ታዝበው እኛ ይሄው ይዘነዋል፣ በጽሁፍ የተደረደረውን ይዘነዋል፣ ብፁዕ አባታችንስ ምን ይላሉ ተብለው ተጠይቀው አይ ትክክል ነው መኖር አሉ፣ ግን የተራበን ማብላት ዘመድን መቅጠር ምን ችግር አለው የሚል ምንም ሳያቅማሙ አምነው እንደተናገሩ፣ የዞኑም የክልሉም ይህንን እንደታዘቡ በጣም እጅግ አሳዛኝ በሆነ ነገር መጨረሻ ላይ ግን የተጠየቁትን ትተው ግለሰባዊ የሆነ እገሌ እንዲህ አድርጌ አልቀጠርኩም ነበር። ለምሳሌ እኔ የጎዛምን ወረዳ ቤተ ክህነት ስራ አስኪያጅ ሆኜ እነሱ አካውንቱን ሊያዘጉብን ሲሯሯጡ እኛ ደግሞ የህዝብ ገንዘብ ነውና መዘጋት የለበትም ለምን ይዘጋል ብለን ያንን አቤቱታ ለማቅረብ ወደ አቢሲኒያ ባንክ በሄድንበት ወቅት ገንዘብ ሊያወጣ ሲል ያስኩት ብሎ ሂሳብ ሹሙ የነሱ የእሳቸው ደጋፊ የሚሆን ሂሳብ ሹም ከኔ ጋር ፈርሞ የሚያወጣ እሱ ነው። እኔና እሱ ካልፈረምን መውጣት አይችልም። ነገር ግን ይህንን ገልብጦ እኛ የህዝብ ገንዘብ ነውና ዘግተው ሰራተኞች እንዳይራቡ ብለን ለባንኩ ማናጀር ለመንገር በሄድንበት ገንዘብ ሊያወጣ ሲል ያስኩኝ ብሎ የነገራቸውን ይህንንም ሳያጣሩ ከባንኩም ሳያጣሩ መረጃም ሳይኖራቸው በዚያው በስብሰባው መሃል ገንዘብ ሊያወጣ ሲል እጅ ከፍንጅ ተይዞ የሚል ይህንንም አሉባልታ እንዳቀረቡ፣ ሌሎችንም በግል እንዲህ አላረኩልም እንዲህ አልፈጠርኩልም እያሉ ተራ መልስ ከመስጠት ውጭ ለተጠየቁት ጥያቄ ዘመዶቻቸውን መቅጠራቸውን ብቻ ሲያምኑ ሌላውን እንደካዱ ይህንን ተነጋግረን።
ስለዚህ እናንተ እነዚህን ጥያቄዎች ስብሰባው ላይ ያቀረባችሁ ማለት ነው። ምናልባት እርሶም ነበሩ ስብሰባው ላይ? ከነሱ ወገን ተብለው የመጡ 75 ሰዎች ምንድን ነው ጥያቄያቸው? ምን ነበረ ሲያቀርቡ የነበሩት?
ጥሩ። በመጀመሪያ ደጋፊ ተብለው የገቡት ሰዎች ግማሾቹ ፓትርያርክና ጳጳስ ከተሾሙበት ወረዳ ላይ ያሉ በ5 መጋቢት 5 ማለት ነው። መጋቢት 10 ሊሆን አጣሪ ኮሚቴው ያደረገው ስብሰባ በ5 እዚያው ርዕሰ ከተማው ላይ ጉንዶይን ማለት ነው እሳቸው ከተወለዱበት ፓትርያርኩም ተብዬውም መቼም ናቸው ማለት ስለማንደፍር ማለት ነው። ጳጳሱም መጥተው ክህነት ሲሰጡ ውለው ዝም ብለው እነርሱን ጥላ ይዘው ዘርግተው ሲያጅቡ የዋሉ ሰዎች ናቸው ደጋፊ ሆነው ግማሾቹ የመጡ። በሌላ በኩል የመጡት በዚህ ቀደም ከኛ በፊት ደብዳቤው ከመድረሱ በፊት በእኛ ቦታ ላይ እንደተመደቡ መረጃው ያላቸውና ወይም እመድባችኋለሁ ተብለው የተባሉ ሰዎች ናቸው። በሌላ በኩል ደግሞ እንግዲህ እንደሚታወቀው ምስራቅ ጎጃም እንዳለመታደል ሆኖ በሁለት እምነት የተከፈለ ነው። ይህንን ቅባት የሚለውን እምነት በዋነኝነት የሚያንጸባርቁት እንዲጎላላቸው እንዲጸድቅላቸው የሚያደርጉ ወረዳዎች አሉ። ለምሳሌ ቢጠቅስ እናርጅ እናውጋ ወይም ደብረ ወርቅ፣ እነማይ ወይም ደግሞ ቆይ ይቅርታ ደባይ ጥላት ወይም ቆይ የሚባል ወረዳ፣ ስናን ወይም ሮብ ገበያ የሚባሉ እነዚህ ወረዳዎች ጎንቻ ቅድም ብያለሁ። እነዚህ ወረዳዎች ናቸው ደጋፊ ሆነው የገቡት። ደጋፊ ሆነው ከገቡት መካከልም የምናውቃቸው 1 2 3 4 ብለን የምንጠራቸው ነገም ከነገ ወዲያ የምንመሰክርባቸው በሙስና የተያዙ እጅ ተፍንጅ እሳቸውን ቦታ ላይ 10,000 ብር እጅ ተፍንጅ ሉማሜ ወረዳ ላይ ስራ አስኪያጅ ሆኖ ፖሊስ ሙስና 10,000 ብር እጅ ተፍንጅ ሲቀበል ከጣቢት ጊዮርጊስ ገዳም የትኖራ አካባቢ ላይ ወይም ደጀንን ፈቅ እንዳልን የትኖራ የሚባል አካባቢ ላይ ጣቢት ጊዮርጊስ የሚባል ታላቅ ገዳም አለ። የነዛን መናኒ ይህን እናደርግላችኋለሁ በሚል 10,000 ብር ጉቦ ሲቀበል እጅ ተፍንጅ ፖሊስ ይዞ ዘብጥያ ወርዶት የነበረውን አሁንም ገና በክስ ላይ ያለውን ሰውዬ እርሳቸው ቦታ ላይ ደብዳቤ ጽፈው አስቀድመው እንዲህ እንዲህ አይነት ሰዎች ናቸው ለስብሰባው ተሳታፊ የሆኑት። ስብሰባው ላይ የሚሰጡት የነበረው ሀሳብ በእኛ በኩል በመሰረቱ 75 ሰው ይግባ እንጂ ከ6,000 በላይ ካህናት ነበረ። ምናልባት ሚዲያው ቅርብ ስለሆነ አይታችሁታል ብለን እናስባለን። ከተማው ላይ ምንም የተረጋጋ አዎ፣ እንደውም ሊቀ አእላፍና የመጡት ሶስቱም ልዑካን 75ቱ ሰው ውስጥ ሲገባ ውጭ ላይ ያለው ሰው ዝም ብሎ ከሚበተን በሚል የማጽናኛ ቃል ሰጥ አቡነ ዘበሰማያት ወይም አባታችን ነው ብለው አሰናበቱ። ሲያሰናበቱ ግን በፍጹም አንሄድም በሚል የበለጠ የበለጠ በርክቶ ስንወጣም እስከ 10 ሰዓት ተኩል ላይ ውሎን እነርሱም አይተውታል፣ እኛም አይተነዋል። 75 ሰው ውስጥ ተመርጦ ይግባ እንጂ እና ውስጥ ላይ እርሳቸውን ደገፍን ብሎ የገባው አካል ይለው የነበረ እኛ መሰረታዊ ነገሮችን ለይተን ነው ሀሳብ 1 2 3 ብለን በመረጃ የተደገፈ እንሰጥ የነበረ። ምክንያቱም ከመድረክ መሪ ከሊቀ አእላፍ ቀሲስ በላይና ከሁለቱ ባልደረቦቻቸው የተሰጠን ነገር መረጃ የሌለው ሀሳብ እንዳታቀርቡ የሚል ተሰጥቶን ስለነበር መረጃ ያለውን ነው እናቀርብ የነበር። 10 ሰው ከኛ ሀሳብ እንዲሰጥ ተተቃራኒ ማለት ነው። 10 ሰው ደግሞ ከደጋፊ እንዲሰጥ ተብሎ እንትን ተብሎ ነበር። እኛ ቅድም በተባለው መልኩ አስተዳደራዊ፣ ሃይማኖታዊ፣ አስተዳደራዊና ይሄ የገንዘብ ወይም ደግሞ ፋይናንስን በተመለከተ በአስተዳደራዊ ውስጥ ብዙ ነገሮች አሉ። የቤተሰብ ስብሰባዎች አሉ። ያለ አግባብ ደረጃ እድገት አለ። በዲሲፕሊን የተቀጣውን ሰው በተለያየ ነገር የማሳደግ እንዲህ እንዲህ አይነቶችን አካተን የመጻሕፍት ምሁራንም በማካተት መጽሐፍ ፍትሐ ነገሥቱ፣ ብሉያቱ፣ አዲሳቱ፣ ሊቃውንቱ እየተገለጸ እንደውም እርስዎት ሊቀ ጳጳስ ሊሆኑ ቀርቶ ፍትሐ ነገሥቱ ከዚህ ከዚህ አንጻር ያስወግዞታል እስከሚል ድረስ ሀሳብ ይቀርብ ነበር ከኛ። ለዚህ አጻፋ መልስ ግን መጨረሻ ላይ 10 መልስ ሰጭ እንዲሰጥ ከመድረክ መሪዎቹ ሲስተላለፍ 3 ከሀገረ ስብከቱ ትምህርት ክፍሉ ጸሐፊው፣ ስራ አስኪያጁ፣ 7 ደጋፊዎቹ ሌሎች ሰጥተዋል። የመጀመሪያውን ቃል ያስተላለፈው ደጋፊ ነው ባዩ ከደብረ ወርቅ ወይም እናርጅ እናውጋ የመጣ ነጋዴ ነው። ይሰጠው የነበረው ቃል 28 ብሉ ለምን እንባላለን? 28 አይበላ ብለው ስላሉ ነው ወይ ብፁዕ አቡነ ማርቆስ ሊሰደዱና ሊደበደቡ ወይም ደግሞ አይኖሩም ሊባሉ የሚገባ? ስለዚህ እኛ 28 አንበላም እርሳቸውንም ደጋፊ ነን የሚል ነው። የመሳሰሉትን ይሰጥ ለጥቆ ቅድም ከተናገርኩት ከጎንቻ ሲሶነሴ ከተወለዱበት ጳጳስ ከተሾመበት ቦታ ላይ የመጣ የወረዳ ቤተ ክህነት ሰራተኛ ነው። ያም ሲል የነበረው ወረዳችን ላይ ጎንቻ ላይ ምንም ነገር 100% ችግር የለም፣ ችግር የለም። ብፁዕ አቡነ ማርቆስም ያስፈልጋሉ ለምስራቅ ጎጃም። ብፁዕ አቡነ ማርቆስ ቅባትን ተቃዋሚ እንጂ ደጋፊ አይደሉም። እዛ ገዳሙ ውስጥ የተሾሙትን ጳጳሳትም በሽምግልና ተደራድረው ቆባቸውን ለማስወለቅ እየጀመሩ ነው፣ እየወጡ እየወረዱ ነው የሚል የመሳሰሉት ናቸው። ሀሳብ ይቀርብ የድጋፍ ሀሳብ ይቀርቡ የነበሩት። ወደ ቢሮ ሰራተኛ ለተተነሳ ሁሉ ጥያቄ ብፁዕነታቸው መልስ ከመስጠታቸው በፊት ስጡ ሲባል ጆሮ ዳባ ያላዩትን እንዳዩ አድርገው ያዩትን እንዳላዩ አድርገው ላጥ ካድ አድርገው ነው በሚያሳዝን ሁኔታ ይገልጹ ነበር። በመሰረቱ ብፁዕ አቡነ ማርቆስ ከ22 በላይ የእህት የወንድም ልጅ የአክስት ያጎት ልጅ አይደለም፣ የእህት የወንድም ልጅ አቶዎቹ ወይዘሮዎቹ ቀንበር ሰቅለው የመጡት የክልሉ የፕሬዚዳንቱ አማካሪ አይ እኔ እጄ ላይ የቀረበች ያለ እስቲ ለምሳሌ ብሎ 10 ሰዎችን ዘረዘረ። እኒህ ሰዎች አሉ ወይ ተቀጥረዋል ወይ? እስኪ እንደው ከሌላው እንነሳና የእህትና የወንድም ልጆች ገደፋው ማለት የእሳቸው ወንድም ነው። አስማረ ገደፋው፣ አባ ገደፋው፣ ብዙአየው ገደፋው፣ ይበልጣል ገደፋው፣ እኒህ ሰዎች አሉ ወይ እዚህ ውስጥ እውነት ስራ ተቀጥረዋል ወይ? ከዚህ ውጭ ከፋላ አለልኝ፣ ውባላ አለልኝ፣ ፈንታውን አለልኝ፣ ይንገስ አለልኝ፣ እኒህ አሉ ወይ? እስቲ እንደው ለዚህ መልስ ስጡኝ ብሎ የጠየቀ ከክልል የመጣው የርዕሰ መስተዳደሩ አማካሪ ነው። ለዚህ ጥያቄ እስቲ መልስ ስጡ ሲባል ስራ አስኪያጁ አንድ ነው የማውቀው ነው ያለ። እንደውም አንድ ሰው አውቃለሁኝ፣ ከዚህ ሌላ የማውቀው ነገር የለኝም። ሶስቱ ሀገረ ስብከት ላይ በፔሮል ደሞዝ የሚከፈላቸው ናቸው፣ ሶስቱ ማለት ነው። በመቀጠል ጸሐፊ ሲጠየቅ ማንሜና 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 የሚባል አቡነ ማርቆስ የቀጠሩት ዘመድ በፍጹም የለም ብሎ ነው። እንደው ማንሜና ማንሜና ብሎ ማለት ነው። ምናልባት ቪዲዮውም እዚያ ቀረጻውም ስለተካሄደ ሙሉ ከኮሚኒኬሽን መረጃውም ማግኘት ስለምትችሉ ማለት ነው። በመቀጠል ርዕሰ ማእምራን ዮሐንስ ታምሩ ሲሰጡ ስለ ሃይማኖት በፍጹም አቡነ ማርቆስ ቅባት እምነትን አይከተሉም ይሉ ብለው ነው ሀሳብ ይሰጡ የነበር። ትናንትና አቡነ ዮሴፍ ሲተኩ እርሳቸው ቅባት እምነትን ያራምዱ እንደነበሩ በቅኔ ቅኔ ሙሉ ቅኔ ያቀርቡ የነበሩ ሰውዬ ሲመጡ ደግሞ በፍጹም ብለው ነው እኛን ይቃወሙ የነበረ። ስልጣን ፈላጊዎች፣ ገንዘብ ፈላጊዎች እንጂ ለሃይማኖት ተቆርቋሪዎች አይደሉም እያሉ ነው ይሉን የነበረ። ይሁንምና እንዳጠቃላይ ደጋፊ ተብሎ የገባው ቀደም ባልኩት መሰረት ቤተ ዘመድ በሹመት ያገኘ የሃይማኖት ሕጸጽ ያለበት ካቶሊክ እኮ አለ። ሀገረ ስብከቱ ላይ ካቶሊክ አለ። በለኒ መሐርኩከ በእንተ ማርያም ድንግል የሚለውን ቀይሮ በለኒ መሐርኩከ በእንተ ኢየሱስ ድንግል ብሎ እንግዲህ ድብቅ ነው ለዚህ ቤት ብለን አናት መናፍቃን አዳራሽ ላይ ቆሞ ይዘምር የነበረ ጽላቱን ልክ ሌላ ተራ እያደረገ ቅኔ ያደርግ የነበረ በሀገረ ስብከቱ ስር ተቀጥሮ ያለ ሰው እንዳለ ሙሉ መረጃው አለ፣ እናንተም አላችሁ ብለን እናስባለን። ይህ ሁሉ ነገር ቀርቦ እያለ ግን በፍጹም እንደሌለ ረድብን አድርገው ነው። መጨረሻ ላይ ሀሳብ ስጡ ሲባሉ እርሳቸው አንድ ሰው ነው አስማረ የሚባለው ነው ያሉ። እንደው እሱ ብቁ ነው፣ ወረዳዎችም ያውቁታል፣ እንደ ቁጥጥርም ሂሳብ ሹምም ይችላል። ከዚህ ውጭ እገሌ የተወደክበት ጉዲፈቻ ነው ያደረጉት አጠቃላይ ሰውን ማለት ይቻላል። እና ደጋፊ ሆኖ ገብቶ የነበረው ሰው አጠቃላይ ይህንን ይመስላል።
ዞሮ ዞሮ የእንትና እንትና ለምን ተቀጠረ እንትና ለምን ተባረረ አይነት ጥያቄ ሳይሆን ሙሉ በሙሉ ሊቃውንትን ያባረሩ የአብነት ትምህርት ቤት የጉባኤ ቤቶችን መምህራን ሊቃውንቱን እያባረሩ ምንም በማያውቁ ሀገረ ስብከቱን ቤተክርስቲያኗን ሊጠቅሙ በማይችሉ ሰዎች ሞልተው ቤተክርስቲያንን እያፈረሱ ነው ጥያቄው። በአጠቃላይ ትልልቅ ሰዎች፣ አባቶች፣ ካህናት፣ ሊቃውንት ወደዚህ ወደ ቅዱስ ሲኖዶስ ሁሌ አቤቱታ እየያዙ ይመላለሳሉ። እናንተም እንግዲህ ምናልባት ለስንት ጊዜ እንደመጣችሁ ባላቅም ያው ዛሬ መጥታችኋል፣ ለብዙ ጊዜ እንደመጣችሁ ይገባኛል። ለምንድን ነው ድካማችሁን ተረድቶ ምላሽ መስጠት ያልተቻለው? ለምንድን ነው ድካማችሁ ያልታየው የሚለውን ጥያቄ ማንሳት እፈልጋለሁ።
አመሰግናለሁ። ይሄ ለእኛም ጥያቄ ነው። እኔ ለምሳሌ ስጓዝ አራተኛዬ ነው። ከጥቅምት ወር ጀምሮ እስካሁን ድረስ ባለው ጊዜ ለአራተኛ ጊዜ ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጉዞ አድርጌያለሁ። ችግሩ እንዲፈታ ማመልከቻ እየያዝን ከአንድ ሁለት ሶስት መኪና እየያዝን መጠን አቤቱታችንን አቅርበናል። ቅድም በተባለው ልክ ምላሹ ግን እስከዚህ ድረስ ነው። ምላሽ ባለመሰጠቱም ችግሩ ከቀን ወደ ቀን እየሰፋ ሀገራዊ እየሆነ መጥቷል እና ለዚህ መንበረ ፓትርያርኩ አስቸኳይ መፍትሄ ቢሰጥ ኖሮ ሊቃውንቱም አይሰደዱም ነበረ፣ ቤተ ክርስቲያኗም ይህን ያህል መከራ አይደርስባትም ነበር። የማይፈታበት ችግር ምንድን ነው ከተባለ እዚሁ ነው። አገሩ ላይ ያለውን እውነታ የማያውቁ ሰዎች የእሳቸው ደጋፊዎች ናቸው። እዚሁ ነው በደብረ አለቅነት የተቀመጡ መንበረ ፓትርያርክ ውስጥ ሰራተኛ የሆኑ አባቶች ምድር ላይ ያለውን እውነታ ሳይረዱና ሳያውቁ እርሳቸው ትክክለኛ ስራ እየሰሩ ነው። የሚጣላቸው ወጣት የሰንበት ትምህርት ቤትና ማህበረ ቅዱሳን ነው። ደግሞ እርሳቸው ብዙ ጊዜ የሚናገሩት ማህበሩ ነው የሚከሰኝ እንጂ ሌላ ሰው ምንም ነገር ይደግፈኛል ብለው ነው የሚሉ። እውነት እነዚህ አባቶች የምታዩቸው የማህበረ ቅዱሳን አባል ናቸው ወይስ የሰንበት ትምህርት ቤት አባላት ናቸው? እነዚያ የምታዩቸው ያቋቋሙ መምህራን፣ የቴዎሎጂ ምሩቃን የማህበረ ቅዱሳን አባል ናቸው? የምታዩት ቀን በቀን የሚጎርፈው ነጋዴ የማርቆስ ሽማግሌ ማህበረ ቅዱሳን አባል ነው አይደለም? እኔ አሁን ቢሆን ይሻላል ብዬ የማስበው እዚህ ያሉ በደብረ አለቅነት ተሹመው ያሉ የጎጃም ተወላጆች፣ እዚህ ላይ ያሉ የመንበረ ፓትርያርክ ሰራተኞች እና ወደዚህ ሀገር የሚያንጋጥጡ ሁሉ መሬት ላይ ያለውን እውነታ አውቀው ለሀገሩ መፍትሄ እንዲመጣ የበኩላቸውን አስተዋጽኦ ቢያደርጉ እንጂ እዚያ ነዋሪው እየተቸገረና እየተሳደደ ሊቃውንቱ የሚበሉት አጥተው ረሃብ አዎ እየተጫወተባቸው ትክክለኛ ነው ማለቱ አስፈላጊ አይደለም። ይሄ በመሆኑ ነው አገሩ ላይ መፍትሄ ያልመጣ። የተወሰነ እዚያ አገሩ ላይ ያለው እውነታውን የሚያውቀው ተቃዋሚ ሲሆን እዚህ ያለው ደግሞ አው ደጋፊ ሆኖ ነው። እዚያ ያሉትን አንዳንድ ተዋናይ ሰዎችን መሳሪያ በማድረግ ማለት ነው። ይሄ ምንም ትናንትናም ነበረ፣ አሁንም እየተደረገ ያለ እና በተለይ ብፁዓን አበው ሊቃነ ጳጳሳትም ያው እዚህ በቅርብ የሚያገኙ ከነሱ ጋር ስለሚተዋወቁ እውነታውን የነገሩን እየመሰላቸው ልክ ነው፣ እዚህ ያለው እውነታ ይሄ ነው እያሉ ይህን አክሴፕት ያደርጋሉ። ይሄ ትክክል አይደለም። እዚያ ወረድ ብለው ያጠኑትን አሁን በእርግጠኝነት ተስፋ ያለን አሁን መጥተው ያጣሩት ልኡካን ጫፍ ላይ የደረሰ እውነታ ያመጣሉ ብለን በተስፋ እንጠብቃለን። እውነታውን አይተውታል፣ ታዝበውታል። ወሳኝም አካላት ናቸው የመጡ ብለን እንደኛ አምነናል። ምክንያቱም ከነሱ በላይ ብፁዓን አበው ሊቃነ ጳጳሳት ቅዱስ ሲኖዶስ ጠቅላይ ስራ አስኪያጅ ካልሆነ ከነዚህ የሚበልጥ ልኡካንም ለሀገሩ የሚጠበቅበት አይመስለኝም። በዚያ ልክ እውነታውን ተረድተው መጥተዋል። መሬት ላይ ያለውን እውነታም አይተዋል። በዚያ ልክ አቅርበው መፍትሄ ይመጣል የሚል ተስፋ አለኝ። እስካሁን በነበረው ልክ ግን ያው አሉባልታዎች ስለነበሩ መፍትሄ ሳይመጣ ቀርቷል። አሁን ግን መፍትሄ ካልመጣ የሊቃውንቱ ስደት እውነት እንነጋገር ከተባለ እኮ ከ2010 እስከ ዛሬዋ ቀን ድረስ ያለው የሊቃውንቱ ፍልሰት ከ16ኛው መቶ ክፍለ ዘመን የቤተክርስቲያን ውድቀት ያንሳል ብዬ አልወስድም። እንደኔ 16ኛው መቶ ክፍለ ዘመን የደረሰው የቤተክርስቲያን ጠባሳ ታሪክ አሁንም እየተፈጸመ እየተደገመ እየተተረከ ነው ያለ እና መፍትሄ ያልመጣው በዚህ ልክ ነው ብዬ አስባለሁ። እንደኔ
እግዚአብሔር ይስጥልን። እንደው አሁን እንግዲህ አብይ ጾምን ነው ይዘን ያለ ነው፣ ታላቁን ጾም ነው ይዘን ያለ ነው። ህዝበ ክርስቲያኑ በዛ አካባቢ ምስራቅ ጎጃም ዕለተ ሰንበት ቤተክርስቲያን ሄዶ የእግዚአብሔርን ቃል ሰምቶ በሰላም አይመለስም። ሁሌ ጠብ አለ። ሱባኤ መግባት አልቻልንም የሚሉ ድምጾችን እኔ ሰማ ነበረ ስጠይቅም ስለነበረ ከዚህ ጋር ተያይዞ የተወሰነ ነገር እንዲጨምሩልን ስለፈለኩ ነው።
ጥሩ። አዎ እውነት ነው። እንደ ደብረ ማርቆስ ከተማ ብቻ ሳይሆን እንደ 18 ወረዳ ማለት ይቻላል። እንደ 18 ወረዳ አሁን ያው ሁሉም ብጥብጥ ስለሆነ ምእመናኑ እጅግ በጣም ተስፋ ቆርጦ አለበት ደረጃ ላይ ነው ያለው። እንደ ርዕሰ ከተማው ለምሳሌ ብንጠቅስ በቀደምትነት በትክል ቀዳማውያን ሌሎቹ ቢኖሩም በጣም በብዙ ሺህ የሚቆጠር ሕዝብ ያለባት ነጋዴያኑ፣ ምሁራኑ ሁሉም ያለባት ታላቋ የደብረ ማርቆስ እምብርት ተብላ የምትጠራዋ ጽርሐ ጽዮን አማ ማርያም ቤተክርስቲያን ናት። ጽርሐ ጽዮን አማ ማርያም ቤተክርስቲያን ላይ በእርሳቸው ዘመን ብዙ አለቆች ተፈራርቀውባታል። አሁን ያሉት አለቃ በብፁዕ አቡነ ዮሴፍ መግቢያ ላይ ነው የተመደቡት። እርሳቸው ያቋቋም የመጽሐፍ የቅኔ መምህር ናቸው። እዚህም አሁን አብረውንም አሉ። ብቃትም የአስተዳደርም ብቃትም አላቸው። ቤተ ክርስቲያኗም ከ200,000 ብር በላይ ከህንፃ ኪራይ ብቻ እንድታገኝ ያደረጉ እነዚህ መምህር ናቸው። ትምህርት ቤት ሙሉ ትምህርት ቤት አለባት። ሱቆች አሉ፣ ጋራጆች አሉ፣ የተለያዩ ካፌዎች አከራይታ እየሰራች ያለ። ለዚህ ሁሉ መነሻ የሆኑ እነዚህ አስተዳዳሪ ናቸው። እኒህን አስተዳዳሪ ብድግ አድርገው አቡነ ማርቆስ በሃይማኖታቸው፣ በአስተዳደራዊነታቸው፣ አስተዳደራዊ ስራቸው፣ በፋይናንስ አያያዛቸው ችግር አለባቸው። ስለዚህ ችግራቸውን ሊያስተካክሉ ይገባል ብለው በመቃወማቸው ብቻ ብቻ ምንም ማስጠንቀቂያ ሳይጻፍ፣ ምክርም ሳይሰጣቸው፣ ምንም ነገር ዲሲፕሊንም ሳይኖርባቸው ብድግ አድርገው በጥንቁልና የሚስተዳደር አንድ ቄስ ብድግ አድርገው እዛው ላይ ሾሙ። ብዙ የንስሐ ወደ 2000 ንስሐ ልጅ አለው ሲባል ጥሩ ነው። ይሄ ቤተክርስቲያኑንም እንትን ይለዋል፣ ሰውየውንም ያሸንፋል ምናምን ብለው ያንን ሰው ሾሙ። በዚህ መሰረት ከዛን ዕለት ጀምሮ ጽርሐ ጽዮን አብማ ማርያም ላይ ወንጌል ተሰብኮ አያውቅም። አውደ ምሕረቱ የጭቅጭቅ፣ አውደ ምሕረቱ የጦርነት ሆኗል። ሰውየው ያው በደብዳቤ እስከታገዱ ድረስ ወጥተዋል። ያኛውንም ሙሉ ህዝቡ አንቀበልም ብሏል።
እንደ ምሳሌ ይሄኛው ቤተክርስቲያን ብቻ ተነሳ እንጂ ሁሉም ቦታ እንደዚህ አይነት ተመሳሳይ ነገር አለ ነው።
አሁን እሑድ ዕለት ለመጥቀስ፣ እሑድ ዕለት፣ ትናንትና እሑድ ዕለት እዛ ታላቅ ቦታ ላይ የጥይት ዷዷታ ነው ያረፈደው። የወንጌል ስብከት ሳይሆን የጥይት ዷዷታ አርፍዷል። ደምም ፈሷል። በዚህ አሁን ሌሎችም ቤተ ክርስቲያን አይ እንዲህ ከሆነ አብማ ላይ እኛም ቤታችን መጸለይ ያለብን በሚል አሁን ህብረተሰቡ ሱባኤውን ወደ ቤቱ ለማሳለፍ፣ እሁድም ሳይቀር ወደ ቤቱ ለማሳለፍ ነው እያካሄደ።
ስለዚህ በዚህ ልክ ችግሩ በጣም የገዘፈ ነው። ይሄ የግለሰቦች ጉዳይ አይደለም። ቤተክርስቲያን ሃይማኖት የማፍረስ ነገር ነው እዛ ቦታ ላይ ተይዞ ያለው። አፋጣኝ የሆነ ምላሽ ይሰጠው ነው። እኛም እንደ ማህበረ ቅዱሳን ቴሌቪዥን ተደጋጋሚ መርሃ ግብራትን የምንሰራው። ምናልባትም እንደተባላችሁት ጉዳያችሁን ሰምተናል፣ ምላሽ እንሰጣለን እየተባለ እንደተለመደው መኬድ የለበትም የሚለውን ሁላችንም እንጠይቃለን። ይህንን ለማንሳት ነው። እዛ ቦታ ላይ የአብነት መምህራን፣ የአብነት ትምህርት ቤት መምህራን፣ ሊቃውንቱ፣ የጉባኤ ቤቶች ሊቃውንቱ የተባረሩት ብዙዎቹ እዛው ላይ ቦታው ላይ እያሉ አይደለም። ነገር ግን ከቦታቸው ተነስተው ስልጣን ምንድን ነው የሚባለው ይሄ ሌላ ቦታ አስተዳደራዊ ስራ እንዲሰሩ ይደረግና ከዛ በኋላ ነው የሚባረሩት። በዚህ መንገድ በጣም በርካታ መምህራን ተባረው ጉባኤ ቤቶች ተፈትተዋል። አብነት ትምህርት ቤቶቹ እየተበተኑ እንዳለ ሳይነበረና ከዚህ ጋር ተያይዞ መልእክትም በዛው የሚጨምሩን ነገር ካለ።
ትክክል ነው። አሁን እንደው ለአብነት ያለ መግለጽ አሁን ቅድም የተባሉት እኒህ የአብማ የጽርሐ ጽዮን አብማ ማርያም ካቴድራል አስተዳዳሪ የአቋቋም መምህር ናቸው። ከ7 ዓመት በላይ ይመስለኛል ጉባኤ ዘርግተው ሲያስተምሩ የነበሩ ናቸው እና እሳቸውን አንስተው አስተዳዳሪ እንዲሆኑ መጀመሪያ ያደረጓቸው እኒሁ ብፁዕ አቡነ ማርቆስ ናቸው። እንዲሁም ደግሞ እዚህ መላከ ገነት መምህር ይትባረክ እንደሚባሉም አሉ። እሳቸውንም ከመልዕልተ አድባር ደብረ ፀሐይ ቅዱስ ማርቆስ የአቋቋም መምህርነት አንስተው ነው አስተዳዳሪ ያደረጓቸው። በመጀመሪያ ይሄ ነው ሂደቱ። በመጀመሪያ አስተዳዳሪ ያደርጓቸዋል። እነዚህ ሰዎች ደግሞ በአስተዳደር ብቃታቸው ጠንከር ብለው ሲመጡና ሃይማኖታዊውን እና ሌላ ሌላውን ችግር ማስተካከል ሲጀምሩ እኒህን ሰዎች ደግሞ ብድግ ያደርጉና ደግሞ ያልሆነ ሰው ይመድባሉ። በእንዲህ አይነት ምክንያት አሁን የሊቃውንቱ ፍልሰት እጅግ በጣም እየበዛ ነው። ድጓ ምንድን ነው ይላሉ። ድጓ ተምረ ሰው ልትሆን ነው ወይ? ቅኔ ተምረ ሰው ልትሆን ነው ወይ? በቃ ማጣጣል ማለት ነው። እና ብዙ አሁን ብፁዕ አቡነ ማርቆስ እኛ አሁን ያውቀዋል ቅዱስ ሲኖዶስ እንግዳው አይደለም ይሄ። ከዚህ በፊትም 13 10 ጊዜ ተመቶ ነው የተነሱት። አሁንም ደግሞ እኔ ራሱ አሁን እዚህ አራት ጊዜ መጥቻለሁ። ክልል ላይ አራት ጊዜ ሄጃለሁ። ይህንን ስንንቀሳቀስ በራሳችን ትራንስፖርት ነው። ግን ማኅበረ ቅዱሳን ወይም ሌላ ሰው እንዲደጉሟቸው እየተባልን ነው። ከራሳችን እያወጣን፣ ከራሳችን ያውም ተባረናል። ከዘመድ አዝማድ እየለመን ለቤተ ክርስቲያኒቱ ብለን ለሀገሪት ብለን እንጂ እኛ እውነት ጥቅም አግኝተን አይደለም። ይህ ሁሉ ሲሆን እንባችንን እያፈሰስን በተከታታይ እየመጣን እንጮሃለን። ግን እዚህም ችግር ስላለ ነው። እዚህም ችግር ባይኖር ኖሮ እዚህም ያሉ እሳቸውን የሚደግፉ ደግሞ ሌሎች አንዳንድ ጥቅመኞችም ስላሉ ገና ስንመጣ ሄደው የሚያውቋቸውን ሰዎች ቀድመው አሁን ራሱ ሰሞኑን አሁን እየቀደሙ እየሄዱ በር ለመዝጋት ሙከራ አድርገው ነበር። እግዚአብሔር ይመስገን ግን አልተሳካላቸውም እና እየተሯሯጡ ስልክ እየደወሉ እኛን ሲያዩን የሚያደናቅፉ እዚህም አሉ፣ እዚህም አሉ። እና እነዚያ ሰዎች ምንድን ናቸው ሲባል ደግሞ ያው የዚህ እምነት ተቋዳሽ የሆኑ ናቸው። በዚህ በቅባት ውስጥ እንትናቸው ያለ መንፈሳቸው ያው በአካባቢ በጎጥ የሚያምኑ ማለት ነው። እንደ ቤተ ክርስቲያን ሳይሆን፣ እንደ ሀገር ሳይሆን በጎጥ በተወለዱበት አካባቢ አምነው group ፈጥረው እነዚህ ናቸው አሁን ተጽዕኖ እያሳደሩ ይህንንም እልባት እንዳያገኝ ያደረጉብን። እና በአጠቃላይ ምስራቅ ጎጃም እጅግ በጣም ከዚህ ከሃይማኖቱም አልፎ ደም መፋሰስ ላይ ደርሷል። አሁን ለምሳሌ ማን ይግደለው ማን ባይታወቅም ብፁዕ አቡነ ማርቆስ ከመጡ በኋላ 3 ቀሳውስት ሞተዋል። 3 ቀሳውስት ተገድለዋል። ሁለቱ ስብሰባ ላይ ውለው ሲመለሱ በሰልፉ ላይ በተቃውሞ ሰልፍ ላይ የሞቱ ናቸው። አንደኛውም ደግሞ እንዲሁ ሞተዋል፣ እየተጠበቁ ማለት ነው። ነገም ሊቀጥል ይችላል። ነገም አሁን ተመርጠው ያሉ አሉ፣ ነገሌ እንዲገደሉ እየተባሉ ማለት ነው። በጣም እጅግ አሁን እና ብፁዕ አቡነ ማርቆስ ከተነሱ ብሎ የራሳቸው ዘመድ የሆነ ራሱ ከጎንቻ የመጣ ስራ አስኪያጅ በዚያ በስብሰባው በአሁኑ በማጣሪያው በምንም ታምር እሳቸው ከተነሱ የሚሆን ነገር አለ ብሎ ፎክሮ የተናገረም ሰው አለ። ይህንንም ያው አጣሪ ኮሚቴዎችም ቪዲዮ ስላለ ነገ ስለሚቀርብ ማለት ነው። እስከዚህ ድረስ ጥቅመኞቹ የእኛ ጥቅም ከተነካ ሌላው ሀገር ይፍረስ የሚሉ ሰዎች ሀገረ ስብከትም ውስጥ ወረዳ ቤተ ክህነትም ውስጥ ተሰግስገው የእኛ ጥቅም ብቻ አይነካ እንጂ ቤተ ክርስቲያን ትፍረስ ሀገር ትፍረስ አይመለከተንም ብለው በዓላማ የቆሙ ብፁዕ አቡነ ማርቆስ ደግሞ እኒህን ሰዎች እየደገፉ አይዟችሁ ጀግናው እያሉ እያበረታቱ እግሩን ቀልጥመው በከዘራ በለው ጉልበቱን ሰብረ ጣለው እያሉ ከአንድ አባት የማይጠበቅ የወረደ ቃል እየተናገሩ የሚያበረታቷቸው እኒህን ሰዎች ነው። እነዚያ ሰዎችም ይህንን የእሳቸውን ቃል እየተቀበሉ ሲያስደበድቡን አሁን በሄድንበት ነገሌ አሁን እዚህ የመጣኖች ሰዎች በመንግስት ደግሞ አንዳንድ መንግስት እግዚአብሔር ይባርከው ጥሩ ነው። የክልሉም የዞኑም ብዙ መንግስታት እያገዙን ነው። ግን ከመንግስታት መካከል ዞኑ ላይ ጥቂት አንድ ሁለት የሚባሉ ሰዎች ግን እኛ ስማቸውን መጥራት አንፈልግም በለው እያሉ እያሳደዱ አሁንም ደግሞ እስር ቤት ወሩረው እየተባለ እየተንገራገርን ያለንበት ሁኔታ ነው ያለ እና በአጠቃላይ ሀገሪት አደጋ ላይ ነው ያለች እና ይሄ ቤት እኔ የማስተላልፈው መልእክት ቅዱስ ሲኖዶስ ነገ ወደ በለጠ እንደው የማይወጣበት ክፉ የታሪክ ጠባሳ ውስጥ ከመግባቱ አስቀድሞ ጥሩ የቤተ ክርስቲያን አባትና እንደ አባት መክረው የሚያሳምኑ በዱላ በጉልበት በክላሽ ሳይሆን በቃለ እግዚአብሔር አሳምነው በአባትነት ንግግር አሳምነው ቤተ ክርስቲያንን ጠብቀው የሚያስጠብቁ አባት ቢመድብልን መፍትሄ ይመጣል ብዬ አስባለሁ።
አፋጣኝ የሆነ ምላሽ መሰጠት አለበት። ምናልባትም የታሪክ ተወቃሽ ሊያደርግ የሚችል ስራ እንዳይሰራ ጥንቃቄ መደረግ አለበት ከቅዱስ ሲኖዶስ ጀምሮ የሚሉ መልእክቶችን እኔም እጋራለሁ። የማህበረ ቅዱሳን ቴሌቪዥን ይህንን ይጋራል። እዚህ ድረስ ስለመጣችሁ እንግዲህ እግረ መንገድም ጭምር ስለሆነ ከልብ አመሰግናለሁ በተመልካቾች ስም።
እኛም በእግዚአብሔር ስም እናመሰግናለን።
ተመልካቾች በዚህ መንገድ እንግዲህ ከእንግዶቻችን ጋር እየተወያየን ሀሳብ እየተለዋወጥን ቆይታ አደረግን። እንግዲህ ያው ብፁዕ አቡነ ማርቆስ ብዙዎቹ እንደሚያነሱት በተለይ ደግሞ አካባቢው ላይ ያሉ ሕዝበ ክርስቲያን እንደሚያነሱት አብነት ትምህርት ቤቶች፣ ጉባኤ ቤቶች የጀርባ የቤተክርስቲያኗ የጀርባ አጥንት የሆኑት ሁሉ እንዲበተኑ በማድረግ እየከሰሷቸው ጥያቄ እያቀረቡ ምላሽ ይሰጠን እያሉ እንግዲህ እየተመላለሱ ያለበትን ሁኔታ ነው እያየን ያለን። እዛ ቦታው ላይ ሰንበት ትምህርት ቤቶች፣ ማህበረ ቅዱሳን፣ አብነት ትምህርት ቤት፣ ጉባኤ ቤቶች እንደ ጠላት ሁሉ ተፈርጀው እየተሰራባቸው መምህራን ሊቃውንተ ቤተክርስቲያን እየተሰደዱ ያሉበት ሁኔታ ነው የሚገኘው። እንግዲህ መሬት ላይ ያለው እውነት ምንድን ነው የሚለውን የማህበረ ቅዱሳን ቴሌቪዥንም ወደ ቦታው ሄዶ ሰርቷል። ቀጣይ ሳምንት ይህንን ወደ ተመልካች እናደርሳለን። ተመልካቾች በያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እናመሰግናለን። መልካም ሳምንት ይሆንልን።